ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ህወሓት እስካሁን ያልታየው ውድመት የሚያስከትል ጦርነት ለመክፈት ተዘጋጅቻለሁ ማለቱን ተከትሎ ከኤርትራ አስደንጋጭ ምላሽ ደርሶታል። ከኤርትራ ለህወሓት የተላከው አስደንጋጭ ምላሽ ምንድነው? በመረጃችን እነግራችኋለን። በሁለተኛው መረጃችን ፑቲን የአፍሪካ መሪዎች በሙሉ አዲስ አበባ እንዲመጡ ጥሪ አቅርበዋል። ሩሲያ ሁሉንም የአፍሪካ መሪዎች በቅርቡ አዲስ አበባ ላይ አግኝታ ልትመክር እንደሆነ አስታውቃለችም። አሜሪካ ተመሳሳይ ጥሪ ብታቀርብም የሚያበሳጭ ምላሽ አግኝታለችም። ፑቲን ለምን የአፍሪካ መሪዎችን መሰብሰብ ፈለጉ? ዓላማው ምንድነው? ዝርዝር መረጃውን ወደ እናንተ እናደርሳለን። ሱዳን ትርምስምስ ወጥቷል፣ እየነደደች ነው። የአፍሪካ ህብረትም አባሯታል። በጉዳዩ እንመለስበታለን። ሩሲያ በኒውክሌር እመታችኋለሁ ያለቻቸውን ቦታዎች ይፋ አድርጋለችም። አፍሪካ የለችበትም፣ የባይደን መኖሪያ ቤት ተካቷል። ሁሉንም በሩሲያ የተመረጡትን ቦታዎች ወደ እናንተ እናደርሳለን። እስከ ፍጻሜው ድረስ አብራችሁን ቆዩም። ህወሓት በቀጣይ ካለፈው አስከፊ የሆነ ጦርነት ከፍታለሁ ማለቱን ተከትሎ ከወደ ኤርትራ አስደንጋጭ መልእክት ደረሰው። Center for Research and Documentation የተባለው የኤርትራ ደህንነት ተቋም በገጹ ባስተላለፈው መልእክት የህወሓት ሰዎች አሁንም የሚከፍሉት ዋጋ አለ፣ ከኤርትራ ህዝብ ጋር የሚያደርጉት ጦርነትም የሚጀመረው ከዚህ በኋላ ይሆናል ሲል አስታውቋል። የህወሓት ጀነራል ታደሰ ወረደ አውዳሚ ጦርነት ለማድረግ ተዘጋጅተናል ካለ በኋላ ምላሽ የሰጠው የኤርትራ ተቋም ህወሓት በኤርትራ ህዝብ ላይ ያደረሰው በደል ሂሳቡ አልተከፈለም፣ የሚከፈለው ከዚህ በኋላ ይሆናል ብለዋል። ኤርትራ ስራዋን እየሰራች ነው ያለ ሲሆን ህወሓት ዋጋውን እንሰጠዋለን፣ ትክክለኛ ጦርነትም የምናደርገው ከዚህ በኋላ ይሆናል ሲል አረጋግጧል። ህወሓት ከወዲሁ የኤርትራ ጦር ጥቃት እየፈጸመችብኝ ነው በማለት ላይ ይገኛል። ከሰሞኑ ህወሓት ባወጣው መግለጫ የኤርትራ ጦር አሁንም ጥቃት እየፈጸመብን ነው፣ በከባድ መሳሪያ እየደበደበን ነው ሲል አስታውቆ ነበርም። ህወሓት በመግለጫው ከኢትዮጵያ መንግስት ጋር የተናጠል የተኩስ ስምምነት አለን፣ ከኤርትራ ጋር ግን ምንም አይነት ውል የለንም፣ በፈለግን ጊዜ እርምጃ እንወስዳለን ሲል ዝቶ ነበርም። ህወሓት እንዳስታወቀው ከሆነ በኤርትራም በኢትዮጵያም ላይ ውጊያ ለመክፈት ዝግጅቱን ጨርሷል። ያዋጣል ወይ? ድል ያገኛል ወይ? አብረን የምናየው ይሆናል። ሩሲያ ሁሉንም የአፍሪካ መሪዎች አዲስ አበባ ላይ ልትሰበስባቸው ነው። ሩሲያ አፍሪካውያን የሚበሉትን ዳቦና የሚቀናደሉበትን AK4 ጠመንጃ አነስ ባለ ዋጋ በማቅረብ ትታወቃለች። አሁን ዓለም ፊቱን ያዞረባት ሩሲያ ከዚህም ያለፈ ወዳጅነት እፈልጋለሁና ሁላችሁም የአፍሪካ መሪዎች አዲስ አበባ ላይ ከታችሁ ላገኛችሁ ብላለች። ጉባኤው የሚደረገው በያዝነው ሰኔ መጨረሻ አካባቢ ነው ተብሏል። ሩሲያ አፍሪካውያንን በሩሲያ ዩክሬን ጦርነት በምዕራባውያን ፊት ገለልተኛ፣ ውስጥ ውስጡን ግን የሩሲያ ጓደኛ መሆናቸው ሩሲያን ደስ አሰኝቷታል። ለዚህም ይመስላል ፑቲን በቪዲዮ አዲስ አበባ ላይ ንግግር ያደርጉበታል ተብሎ የሚጠበቀውን ጉባኤ ያዘጋጀችው። ሩሲያ በተለያዩ ወቅታዊ ጉዳዮች በቀጠናዊ የኢኮኖሚ ትስስርና ኢንቨስትመንት ዙሪያ ለመወያየት ለሁሉም የአፍሪካ መሪዎች አዲስ አበባ እንዲመጡ ጥሪ ልካለች። ሩሲያ ምዕራባውያን ማዕቀብ መጣላቸውን ተከትሎ ከአፍሪካ ጋር ያላትን ወዳጅነትና የኢኮኖሚ ትስስር ማሳደግ ትፈልጋለች። የጦር መሪዎችን ጨምሮ ነዳጅና የእህል ምርቶቿን ወደ አፍሪካ መላክ ትፈልጋለች። ይህ ጉባኤ አፍሪካን ከምዕራባውያን መዳፍ ፈልቅቆ በማውጣት ወደ ምስራቅ እንዲመለከቱ ለማድረግ ያለመ ነው ተብሏል። ቻይናና ሩሲያ የአፍሪካ ሀገራትን ከምዕራባውያን ጥገኝነት እያላቀቁ ወደ ራሳቸው እየወሰዷቸው ይገኛሉ። ይህ ምዕራባውያኑን ክፉኛ አስጨንቋቸዋል። የአፍሪካ መሪዎች አዲስ አበባ እንዲመጡ ጥሪ የላኩት የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ናቸው። ሰርጌይ ላቭሮቭ እንዳሉት ሩሲያ በዚህ ወቅት የአፍሪካን ወዳጅነት አጥብቃ ትፈልገዋለች። ከሴራ የጸዳውን የአፍሪካውያንን ግንኙነት ሩሲያ ቅድሚያ ሰጥታ እንደምትሰራ አስታውቃለች። በተለይም በኢኮኖሚው ዘርፍ ከአፍሪካ ጋር አንዱና መስራት እንደምትፈልግ ተናግራለች። በርካታ አፍሪካውያን ራታቸው ከሩሲያ የሚጫን ስንዴ እንደሆነ ይታወቃል። ባለፈው ግንቦት 26 የአፍሪካ ህብረት ዋና ኃላፊ መሐመድ ሙሳ ፋኪና የሴኔጋሉ ፕሬዝዳንት ማኪ ሳል ሞስኮ ውስጥ ከፑቲን ጋር ተገናኝተው መነጋገራቸው ይታወቃል። የአሁኑ ጉባኤ ዋና ዓላማው ሩሲያ ከአፍሪካ ሀገራት ጋር የትብብር ስምምነት መፈራረምና ኢኮኖሚያዊ የትብብር ውሎችን መያዝ ነው ተብሏል። አሜሪካ ተመሳሳይ ውይይት ለማድረግ ቀጠሮ ይዛ የነበረ ቢሆንም የአፍሪካ ህብረት ግን የሩሲያን ጥያቄ መቀበሉን ኢሮሺያ ዘግበዋል። ይህም ለባይደን ከፍተኛ ውድቀት ነው ተብሏል።
ሱዳን ባልተጠበቀ ሁኔታ ትርምስምስ ወጥቷል። በዛሬው ዕለት በሱዳን በተለያዩ ከተሞች ምድር አንቀጥቅጥ የተቃውሞ ሰልፎች እየተደረጉ ነው። የወታደራዊ ቡድኑ የከሸፈ ቀመር ህዝባዊ ማዕበሉን የሚያቆሙ አይመስልም። የሚሊዮኖች ተቃውሞ በሚል ዛሬ በመላው ሱዳን የተጠራው ህዝባዊ ተቃውሞ ተቀጣጥሎ ቀጥሏል። የሱዳን ወታደራዊ ገዢ ቡድን ታላቁን ተቃውሞ ለማስቀረትና የህዝቡን ትኩረት ለመበተን ከኢትዮጵያ ጋር ግጭት በመቀስቀስ ድንገት የአጀንዳ ለመፍጠር ቢሞክርም ሰሚ አላገኘም። የሀገሪቱ ሚዲያዎችና ተጽዕኖ አሳዳሪ የማህበራዊ አንቂዎች ትኩረታቸውን ህዝባዊ ሰልፍ ላይ በማድረግ የተቀናጀ ዘመቻቸውን ቀጥለዋል። ከንጋት ጀምሮ በሰሜናዊ ምስራቅ ሱዳን የሚገኘው የከሰላ ከተማ ነዋሪዎች አደባባይ በመውጣት መንገዶችን ዘግተዋል። ሰልፉን የሚያስተባብሩት የሱዳን የተቃዋሚ ፓርቲ ፖለቲከኞችና ማህበራዊ አንቂዎች ህዝቡ በየከተማው አደባባይ እንዲወጣና ዋና ዋና መንገዶችን እንዲዘጋ ጥሪ አቅርበዋል። ዋና ከተማዋን ካርቱምን ከሌሎች ከተሞች ጋር እንዲሁም ከጎረቤት ሀገራት ጋር የሚያገናኙ መንገዶች በተለያዩ ግዛቶች ተዘግተዋል። ወደ ግብጽ የሚወስዱ መንገዶች በተቃዋሚዎች ተዘግተዋል። በሱዳን የሚኖሩ የውጭ ዜጎች ግጭት ይቀሰቀሳል በሚል ስጋት የገባቸው ሲሆን፣ በዚያው ተቀማጭ የሆኑ የዲፕሎማቲክ ማህበረሰብና የዓለም አቀፍ ተቋማት ኃላፊዎች የአገሪቱ መንግስት በሰላማዊ ሰልፈኞች ላይ ኃይልን እንዳይጠቀም እያሳሰቡ ይገኛሉ። ባለፉት 2 ዓመታት ህዝቡ በአብዱል ፈታህ አልቡርሃን የሚመራውን ስብስብ በመቃወም በተለያዩ የአገሪቱ አካባቢዎች ያለማቋረጥ የተለያዩ ሰላማዊ የተቃውሞ እንቅስቃሴዎችን ሲያደርግ ቆይተዋል። በዚህም በርካቶች ለህልፈትና አካል ጉዳት ተዳርገዋል። የሱዳን ህዝብ ሙሉ ትኩረቱን ቁልፍ በሆነውና በታገለለት የውስጥ የፖለቲካ ጉዳይ ላይ አድርጓል። የጸረ ኢትዮጵያው ወታደራዊው ገዢ ቡድን የከሸፈ ቀመር ህዝባዊ ማዕበሉን ማስቆም አልቻለም። በአሁኑ ሰዓት ሱዳን በሰልፈኞች እየተቀጣጠለች ነው። በተያያዘ ኢትዮጵያን ካልወረርኩ እያለች ስትደነፋ የነበረችው ሱዳን የአፍሪካ ህብረት ከአባልነቱ አባሯታል። ከኢትዮጵያ ጋር በድንበር ውዝግብ ወደ ግጭት የገባችው ሱዳን የሲቪል መንግስት ወደ መመስረት መራመድ አልቻለችም በሚል የአፍሪካ ህብረት ከአባልነት አባሯታል። ሩሲያ በኒውክለር መሳሪያ የምትመታቸውን ኢላማዎች አሳወቀችም። ሩሲያ የውሳኔ መስጫ ያለቻቸውን የተለያዩ ቦታዎችን እንደምታጠቃ የገለጸችው በሳተላይት ኢላማዎቿን ለይታ የቀረጸቻቸውን ምስሎች በመለጠፍ ነው። በሩሲያ የኒውክለር ጥቃት ኢላማነት የተለዩት የውሳኔ መስጫ ማዕከላት ናቸው የተባለ ሲሆን፣ እነዚህም የአሜሪካው ነጩ ቤተ መንግስትና መንገድ፣ የአሜሪካ የመከላከያ መስሪያ ቤት ማዕከል የሆነው ግዙፉ ፔንታጎን፣ በብራስልስ የሚገኘው የኔቶ ዋና ተቋም፣ ማድሪድ፣ የፓሪሱ ኤልአይኤስኤስ ቤተ መንግስትና የጀርመን ቻንስለር ህንፃ በዋነኝነት ይገኙበታል። እያንዳንዱ የውሳኔ መስጫ ኢላማዋን በሳተላይት ለይቶ ያቀረቡት የሩሲያ የ space ዳይሬክተር የሆኑት ዲሜትሪ ሮጎዚኒ ሲሆኑ፣ መረጃውን ለዓለም እየተነተነ ያቀረበው የሩሲያ ብሔራዊ ቴሌቪዥን ነው። በማድሪድ ለተሰበሰበው የኔቶ ስብሰባ የተላለፈው ይህ የሩሲያ መልእክት ሩሲያ ሰርማት 2 ብላ የምትጠራውን የኒውክለር ሚሳይሏን እንደምትጠቀም የገለጸም ጭምር ነው። ሰይጣን 2 የሩሲያ ኒውክለር 11,000 miles የሚምዘገዘግና የትኛውም የዘመነ የራዳር system ሳያግደው በአንድ ምት እንግሊዝን የሚያክል ስፍራ ማውደም የሚችል ጅምላ ጨራሽ እቶን ነው። ገዳዩ ሚሳኤል ተሞክሮ ውጤታማነቱን ዓለም ያረጋገጠለት ሲሆን፣ አሁን ሮጎዚኒ እንዳሉት በስፋት እየተመረተ ነው። ፑቲን በመጀመሪያው ሙከራ ላይ የሩሲያ ጠላቶች ሩሲያን በኢኮኖሚም ሆነ በጦር weapon ለማጥቃት ከመሞከራቸው በፊት አንዴ ሳይሆን ሁለቴ ያስቡበት ሲሉ አስጠንቅቀው ነበር። አበቃን። ሰላም ለሀገራችን፣ ሰላም ለዓለማችን ይሆን። ሰናይ ጊዜን ተመኘን።